ጥያቄ የመለሰ ነው አሉ። 311 ህጻናት ከደቡብ ሱዳን የአማጺ ቡድን መለቀቃቸው ተገለጸ። ከዜናዎቹ ጋር ናቲ ጌታቸው ነኝ። አብራችን ቆዩ። የፖለቲካ ፓርቲዎች የኦህዴድ ማዕከላዊ ኮሚቴ ያሳለፈው ውሳኔ የኦሮሞን ሕዝብ የረዥም ጊዜ ጥያቄ የመለሰ ነው አሉ። አባተ ፈይሳ ነው ዘገባውን ያደርሰን። አብዱልቃድር መሐመድ እንደሚከተለው አዘጋጅቶታል።
የኦህዴድ ማዕከላዊ ኮሚቴ ባደረገው ግምገማ የተለያዩ ውሳኔዎችን አሳልፏል። በሀገር ውስጥም ሆነ በውጭ ሀገር ከሚገኙ የፖለቲካ ፓርቲዎች ጋር በኦሮሞ ሕዝብ ተጠቃሚነት ላይ ተባብሮ ለመስራት የተላለፈው ውሳኔ እንዳስደሰታቸው አንዳንድ የፖለቲካ ፓርቲ መሪዎች ተናግረዋል።
Waggaa dheeraadhaaf biyya kana keessatti keessumaayyuu waggaa 27 isa duras gaafiin uummanni keenya kaasu
ለ27 ዓመታት ህዝባችን በሚያነሳው ጥያቄ ሲታሰር፣ ሲዘረፍና መብቱ ሲገፋ ነበር። ይህ አብቅቶ ከተቃዋሚዎች ጋር በመወያየት አብረን መስራት አለብን ብሎ መንግስት መወሰኑ ህዝባችን ለረዥም ጊዜ ሲያነሳ የነበረው ጥያቄ መልስ ነው።
Mormitoota biyya alaas biyya keessa faanas faana tokko taanee wal faana
በውጭ ሀገር ካሉም በሀገር ውስጥም ካሉት ተቃዋሚዎች ጋር በመሆን የኦሮሞ ሕዝብን ጥቅም ለማስከበር እንሰራለን ማለት ዴሞክራሲን ለማሳደግ ቆርጦ መነሳታቸውን ስለሚያሳይ ደስ ብሎናል።
Falmiin karaa nagaatiin ta'anii waliigaluun falmii gochuun
ሰላማዊ መንገድ ተወያይቶ መግባባትና ከውሳኔ መድረስ አስፈላጊ በመሆኑ ለሀገሪቱ በተለይ ለኦሮሞ ሕዝብ መፍትሄ ነው።
የኦሮሚያ ብሮድካስት ኔትወርክ ኦቢኤን የህዝብ ድምፅ ሆኖ እየሰራ ነው ያለው ኮሚቴው ይህ ተጠናክሮ እንዲቀጥልም ያስተላለፈው ውሳኔ አስደስቶናልም ብለዋል።
Miidiyaan akka federaalaatti itti fayyadamaa turre kun nuyyuu nun beeku. Kadhannee iyyuu nuun dhufanii.
የፌዴራል ሚዲያ እኛን አያውቀንም፣ ስንጠይቅም አይመጡልንም። የህዝባችንን የራሳችንና የሀገራችንን ችግር እንኳን ለማንሳት በጣም ስንቸገር ነበር። ስለዚህ ኦቢኤን ነጻ ሆኖ ህዝቡን እንዲያገለግል ትኩረት ተሰጥቶት ውሳኔ መተላለፉ ትልቅ እርምጃ ነው።
Miidiyaan tokko bilisa yoo ta'e rakkoo uummataa fuudhee
አንድ ሚዲያ ነጻ ከሆነ የህዝባችን ችግር አውጥቶ ይፋ ያደርጋል። ስለዚህ ኦቢኤን በጣም አስፈላጊና በህዝባችን ዘንድም ተቀባይነት አግኝተዋል። የተላለፈውም ውሳኔ በጣም የሚያስደስት ነው።
Dhaabbanni Dimokiraataa Uummata Oromoo miidiyaa kana akka inni riqaa ta'ee hojjetu.
የኦሮሞ ሕዝብ ዴሞክራሲያዊ ድርጅት ይህ ሚዲያ ነጻ ሆኖ እንዲሰራ ያስተላለፈው ውሳኔ በጣም የሚያስደስት ነው። እኛም ከድርጅቱ ጎን በመሆን ዴሞክራሲን ለማሳደግ ዝግጁ ነን።
ምሁራን የኦህዴድ ማዕከላዊ ኮሚቴ ያሳለፋቸው ውሳኔዎች የህዝቡን ፍላጎትና ጥያቄ መሰረት ያደረገ መሆኑን ተናገሩ። ምሁራኑ ውሳኔውን ትልቅ እርምጃ ነው ብለውታል። ሳምሶን አንተነህ።
አቶ ድርቢ ደምሴ የኦሮሞ ታሪክ ጸሐፊና የመጫ ቱለማ ፕሬዝዳንት ናቸው። ኦሮሚያ ከፊንፊኔ ማግኘት ስለሚገባት ልዩ ጥቅም ምክንያት እሳቸውና መሰሎቻቸው የተለያዩ ችግር ሲገጥማቸው ነበር። ብዙዎችም መስዋዕትነት እንደከፈሉበት ይናገራሉ።
Finfinneen kan Oromooti, handhuura Oromooti.
ፊንፊኔ የኦሮሞ ናት። የኦሮሞ እምብርትም ናት። የተወለድንባት ናት። ቱለማዎች ለብዙ ዓመት የኖሩባትም ነች። የፊንፊኔ ጉዳይ ቀላል ነገር አይደለም። ብዙዎች ታስረውባታል፣ መስዋዕትነትም ከፍለውባታል።
አፋን ኦሮሞ የፌዴራል የስራ ቋንቋ እንዲሆን ማዕከላዊ ኮሚቴ ያሳየው አቋም ትክክለኛ ነውም ብለዋል።
Yaada gaariidha. Mirga Oromoo hin guddisa.
ትክክለኛ ሀሳብ ነው። የኦሮሞን መብት ያስከብራል። ኦሮሞ የስራ ዕድል ያገኛል። የኦሮሞ ባህል በዚህ ውስጥ ያድጋል። ኦሮሞ የት እንዳለ አይታወቅም ነበር። እኚህ ነገሮች ከተሟሉ ግን እውቅናም ያገኛል።
የታሪክ ተመራማሪና ጋዜጠኛ ብሩ ጸጋዬ አፋን ኦሮሞን አስመልክቶ ማዕከላዊ ኮሚቴው ያስተላለፈው ውሳኔ እንደ ቤልጅየም አይነት የፌዴራል ስርዓት ለመመስረት መሰረት ይሆናል ይላሉ።
Beeljiyeem keessatti afaanotii afurtu dubbatama.
ቤልጅየም ውስጥ አራት አይነት ቋንቋዎች ይነገራሉ። ፌላሚሽ፣ ጀርመንኛ፣ ፍሬንች እና ደች ናቸው። እነዚህ ሰዎች ከ100 ዓመታት በፊት በጦርነት ነው የሚነጋገሩት። አንዱ አንዱ ላይ የበላይነት ለማሳየት ይፈልግ ነበር። የፌዴራል ስርዓቱን ከዘረጉ በኋላ ግን ሁሉም ቋንቋዎች በየአካባቢያቸው እንዲነገሩ አድርገዋል። ይህን ስርዓት ከዘረጉ 100 ዓመታት አልፈዋል። እስከ ዛሬም ሰላም ነው። ሀገሪቱም በጣም አድጋለች። ይህ ውሳኔ ሀገሪቱን አንድ የሚያደርግና ከፍተኛ የፖለቲካ ውሳኔ ነውም ይላሉ። አፋን ኦሮሞ የስራ ቋንቋ ስለሆነ አራት ወይም ስድስት ቋንቋዎች ስለሆኑ ሀገር ትከፋፈላለች ማለት አይደለም። አንድ ቋንቋ መናገርም ዋስትና አይሆንም። ለምሳሌ ኮሪያን ብንወስድ አንድ ቋንቋ የሚናገሩ በእምነትም አንድ ቢሆኑ ሁለት ሀገራት ሆነዋል።
ብሔር ብሔረሰቦች መካከል ቅርርብ ሊፈጠር የሚችለው አንዱ አንዱን ሲያቅ ነው። በሀገር ውስጥና በውጭ ሀገር ከሚገኙ የፖለቲካ ፓርቲዎች ጋር የሕዝቡን ጥቅም ሊያስከብሩ በሚችሉበት ጉዳይ ኦህዴድ አብሮ ለመስራት ዝግጁ መሆኑ የድርጅቱን ብስለትና በራስ መተማመን የሚያመለክት ነው።
Namni tokko nama isaa morkatu koottuu naan morkadhu.
አንድ ሰው ተቀናቃኙን ና ተፎካከረኝ፣ ህዝቡ ከእኔ አብልጦ ከወደደህ አንተ ትመራለህ፣ እኔን ከመረጠኝ ደግሞ እኔ አስተዳድራለሁ ብሎ መጥራት በራሱ ጀግንነት ነው፣ በራስ መተማመንም ነው።
OPDOn immoo tarkaanfii kana fudhachuun isaa
ኦህዴድ ይህንን እርምጃ መውሰዱ በፌስቡክ ተላልፎ ወጣቶችን ያነሳሳል የሚለውን ሁሉ ያስቀራል። ምክንያቱም ተቀራርቦ እርቅ ማውረድ ማለት ችግርን መፍታት ነው። ድርጅቱ ለቀድሞ ኢፌዴሪ ፕሬዝዳንት ዶክተር ነጋሶ ጊዳዳ ትኩረት መስጠቱም ትልቅ ክብር ነው ብለዋል።
Anaaf Nagaasoon goota kallacha nama dubbatuudha.
ለእኔ ነጋሶ ጀግና ነው። ኦህዴድ እንዲህ አይነቱን አስታውሶና ፈልጎ እንርዳ ማለቱ ትልቅ ነገር ነው። አሁን ድርጅቱን እየመሩ ላሉ ሰዎች ክብር አለኝ።
የቀድሞ የኢፌዴሪ ፕሬዝዳንት ዶክተር ነጋሶ ጊዳዳ የኦሮሞ ሕዝብ ቄሮና የፖለቲካ ፓርቲዎች በሕገ መንግስቱ የተደነገገውን መብት የማረጋገጥ ሰላማዊ ትግል ተጠናክሮ ሊቀጥል ይገባል አሉ። ኦቦሌሳ ዶላ የሪፖርተራችን አባተ ፋይታን ዘገባ እንደሚከተለው አዘጋጅቶታል።
የቀድሞ የኢፌዴሪ ፕሬዝዳንት ዶክተር ነጋሶ ጊዳዳ ከኦቢኤን ጋር ባደረጉት ቆይታ የኦህዴድ ማዕከላዊ ኮሚቴ በሀገር ውስጥና ሀገር ውጭ የሚገኙ የፖለቲካ ፓርቲዎች ጋር ተወያይቶ በጋራ ለመስራትና የኦሮሚያ ብሮድካስቲንግ ኔትወርክ ነጻ፣ ገለልተኛና የሕዝብ ድምጽ ሆኖ የሚያገለግል ሚዲያ እንዲሆን ያስተላለፈው ውሳኔ አስደስቶኛል ነው ያሉት።
Paartiiwwan biyya keessa jiranis biyya alaa jiranis biyya keessatti galanii
በሀገር ውስጥም ሆነ ከሀገር ውጭ ያሉ የፖለቲካ ፓርቲዎች ወደ ሀገር ውስጥ ገብተው ዲሞክራሲያዊና ነጻ በሆነ መንገድ እንዲንቀሳቀሱ ትልቅ ፍላጎት አለን። እሱ ብቻ ሳይሆን ለኦሮሞ ሕዝብ ከሚሰራ አካል ጋራም በጠረጴዛ ዙሪያ ተቀምጠን ለመወያየትና አብሮ ለመስራት ዝግጁ ነን ማለታቸው አስደስቶኛል። በተጨማሪም ኦቢኤን ነጻና ገለልተኛ ሆኖ እንዲሰራ አስፈላጊውን ነገር ሁሉ እናደርጋለን ያሉትም ነገር እጅጉን ተመችቶኛል።
ህዝባችን በተለይም ቄሮቻችንና የፖለቲካ ፓርቲዎቻችን በህገ መንግስቱ የተደነገጉላቸውን መብቶች መጠየቅ ላይ እኔም የበኩሌን አበረክታለሁም ብለዋል ዶክተር ነጋሶ።
Uummata keenya keessattuu dargaggoota keenya qeerroodhaa fi foollee keenya kan hin gorsu
ከህዝባችን በተለይም ለቄሮና ፎሌ ማስተላለፍ የምፈልገው መልእክት ህገ መንግስታዊ ጥያቄያቸውን ሰላማዊ በሆነ መልኩ እንዲጠይቁ እመክራለሁ። ለፖለቲካ ፓርቲዎችም አስፈላጊ በሆነ ስፍራና ጊዜም ድጋፌን ለማድረግ ዝግጁ ነኝ።
ኢትዮጵያ የ2018 የቡድን 77ና ቻይና ሊቀመንበርነት ቦታ ከፓኪስታን ተረክባለች። ሊቀመንበርነቱን በኬንያ የኢትዮጵያ ባለሙሉ ስልጣን አምባሳደር ዲና ሙፍቲ መረከባቸውን የውጭ ጉዳይ ሚኒስቴር ቃል አቀባይ ጽሕፈት ቤት አስታውቋል። አምባሳደር ዲና በዚህ ወቅት እንደተናገሩት ቡድኑ ተለዋዋጭ በሆነው ዓለም አቀፍ የዲፕሎማሲ መድረክ ለታዳጊ ሀገሮች ድምፅ መሰማት የሚያደርገው ጥረት የሚደነቅ ነው ብለዋል። ሊቀመንበርነት ዘመናቸውን ቡድኑ በተባበሩት መንግስታት ስርዓት ውስጥ የታዳጊ ሀገሮች ጥቅም ለማስጠበቅና ድምጻቸውን በጋራ ለማሰማት የሚደረገው ሚና ተጠናክሮ እንደሚቀጥል ገልጸዋል። የተባበሩት መንግስታት ድርጅት ቀጣይነት ያለው ልማት ዋነኛ ምሰሶዎች የሆኑትም ተጠናክረው መፈጸም እንዳለባቸውና ኢትዮጵያ ለዚህ ቁርጠኛ መሆኗንም ተናግረዋል። ኢትዮጵያ የአየር ንብረት ተጋላጭነት ፎረም ሊቀመንበር እንደመሆኗ የተባበሩት መንግስታት የአካባቢ ፕሮግራም በአየር ንብረት ለውጥ ተጋላጭ የሆኑ ሀገራት ከአየር ንብረት ለውጥ ጋር በተያያዘ የሚያጋጥማቸውን ችግር ለመቅረፍ በሚደረገው ጥረት በጋራ እንደምትሰራና ድርሻዋን እንደምትወጣ አምባሳደር ዲና መግለጻቸውን የዘገበው ኤፍቢሲ ነው። ከውጭ ምንጮቻችን ወዳገኘነው ዘገባችን አለፍን። የተባበሩት መንግስታት ድርጅት 311 ህጻናት ከደቡብ ሱዳን አማጺ ቡድን መለቀቃቸውን አስታወቀ። በተባበሩት መንግስታት ድርጅት የደቡብ ሱዳን ልዩ መልእክተኛ ዴቪድ ሼረር ደብተር ይዘው በትምህርት ገበታቸው ሊገኙ የሚገባቸውን ህጻናት የጦር መሳሪያ አስጠንቅቆ ወደ ጦርነት መላክ አግባብ አይደለም ብሏል። ህጻናቱ ወደ ቤተሰቦቻቸው የተመለሱ ሲሆን ከነዚህም መካከል 87ቱ ሴቶች ናቸው። አማጺ ቡድኑ ህጻናትን ወታደር አድርጎ እየተጠቀመ ያለ ሲሆን እስካሁንም 563 ህጻናት በአማጺው ቁጥጥር ስር እንደሚገኙ የተባበሩት መንግስታት ድርጅት ሪፖርት ያሳያል። አሁን በስልጣን ላይ የሚገኙት ፕሬዚዳንት ሳልቫኪር ምክትላቸው የነበሩትን ሬክ ማቻርን ከስልጣን ካባረሩ በኋላ ሀገሪቱ 2 ሚሊዮን ዜጎች ከቀያቸው የተፈናቀሉ ሲሆን ከሀገሪቱ ህዝብ አንድ አራተኛ የሚሆኑት ደግሞ አፋጣኝ የሰብአዊ ድጋፍ ያስፈልጋቸዋል። 2 ሚሊዮን የሚሆኑትም ለምግብ እጦት መዳረጋቸውን የዘገበው አልጀዚራ ነው። ከኦቢኤን የአማርኛ ዜናዎቻችንን በዚሁ አበቃን። መልካም ጊዜ።